ሰዎች በበጎ ፈቃድ የሚያከናውኗቸው ተግባራት ለበርካቶች ተስፋ መለምለም ምክንያት፣ ይህንኑ ተግባር ለሚያከናውኑ አካላት ደግሞ ውስጣዊ እርካታን የሚያጎናጽፉ ናቸው። በበጎ ፈቃድ የሰዎች እንባ ታብሷል፣ የተጎሳቆሉ ሕይወታቸው ሰምሯል፣ የማህበረሰብ መስተጋብርም ተቃንቷል። ወጣት ብርቱካን ጥላሁን ለ6 ዓመታት የበጎ ፈቃድ አገልግሎት ስታከናውን እንደቆየች ትናገራለች። በተለይ በትራፊክ አስተናባሪነት በክረምትና በጋ የትራፊክ ፍሰት እንዲሳለጥ በምትሰራው ከውስጥ በመነጨ የበጎ ተግባር ለሌሎች ሕይወት መቃናት የበኩሏን ድርሻ እየተወጣች መሆኑን ትገልጻለች።
የአንድ ሰው ነፍስ ማዳን ቀላል አይደለም። አዋቂዎች አሉ፣ ህፃናቶች አሉ፣ አቅመ ደካሞች አሉ፣ አካል ጉዳተኞች አሉ። ያንን ሁሉ ተቆጣጥረን መኪና ሲያልፍ እያሳለፈን እንሰራለን። እኔ በበኩሌ ደስ ብሎኝ ነው የሚሰራ። መስሪያ ቤት የሚገባው ሰው ስራውን አክብሮ እንደሚገባ ይህም ለእኛ ክብራችን ነው። በጠዋት ገብተን እናስተባብራለን።
በትራፊክ አደጋ ምክንያት ጓደኞቹን በማጣቱ ወደ በጎ ስራ መግባቱን የሚገልጸው ወጣት ዮሐንስ ዳዊት በጎነት ለሰዎች መኖር መሆኑን ይገልጻል።
በጣም ወዳችን ጓደኞቼ በመኪና አደጋ ነው ያጣኋቸውና የእነሱ እልህና ቁጭት አለብኝ፣ ባይሞቱ በኖሩልኝ ብዬ አስብ ነበርና ለምን በመኪና አደጋ እነዚህ ልጆች ከሞቱ እስኪ ለህብረተሰቡ ለምን አላገለግልም ብዬ ማንም ሳያነሳሳኝ ማንም ሳይገፋፋኝ በራሴ ፍቃድ ነው ይህን ስራ እያከናወንኩ የምገኘው ማለት ነውና የሰውን ህይወት የማዳን ስራ ነውና በግሌ ደስተኛ ነኝ።
በጎ ፈቃደኞች ለአቅመ ደካሞች፣ አካል ጉዳተኞችና ህጻናት ልዩ ትኩረት በመስጠት መንገድ እንዲሻገሩ ይረዳሉ። ይህንኑ የከተማዋ ነዋሪዎች አመላክተዋል።
እያዩ በሽተኛ ደካማን ሁሉ እያዩ ያስተናግዳሉ።
እኛ መሻገር ወይ ዜብራውን ማየትም ስለማንችል ወደዚህ ናችሁ እያሉ ይጠይቁናል። አዎ ካልናቸው ወደምንፈልገው ያው ያሻግሩናል። ያው መኪና ማቆመውም ቢሆን እንደዚህ አይነት ትብብሮችን ያደርጉልናል። ሁሉም ቦታዎች እንደዚህ ቢደረግ ብዬ እላለሁ።
በአዲስ አበባ በጎ ፈቃደኛ ወጣቶች በዋና ዋና ጎዳናዎች ላይ ማለዳ ከ1 ሰዓት እስከ 4 ሰዓት እንዲሁም ደግሞ ከሰዓት ከ10 ሰዓት እስከ 12 ሰዓት በሚሰጡት የትራፊክ አገልግሎት በተለይ በከተማዋ የትራፊክ ፍሰቱ እንዲሳለጥ እና የትራፊክ አደጋ እንዲቀንስም የበኩላቸውን ኃላፊነት በመወጣት ላይ ይገኛሉ።
የበጎ ፈቃደኛ አገልግሎትን በተመለከተ በዋና ዋና መንገዶች ላይ ጠዋት ከ1 ሰዓት እስከ 4 ሰዓት፣ ከሰዓት በኋላ ደግሞ ከ10 ሰዓት ጀምሮ እስከ ምሽቱ 12 ሰዓት ድረስ በዋና ዋና መንገዶች ላይ በጎ ፈቃደኛ ወጣቶቻችን የበጋም ጭምር እንዲሁም ደግሞ አሁን ክረምት ሲመጣ ደግሞ የክረምትን በጎ ፈቃደኞች አገልግሎት እየሰጡ ነው ያሉት። ሰዓታቸውን ሸፍነው እየሰሩ ነው ያሉት። ስለዚህ ለኛ ድጋፍም ብቻ ሳይሆን ከድጋፍም በላይ ትልቅ ኃላፊነትን ወስደው ትራፊክ ፖሊሶቻችን እነሱ ባሉበት ቦታ ላይ አልፎ አልፎ እንደምትመለከተው ከሆነ እንደው ሙሉ ለሙሉ ልበል እነሱ ባሉበት ቦታ ላይ አባሎችን አልመድብም እኛ እነሱ ባሉበት ሰዓት ማለት ነው። ስለዚህ ለኛም ለህብረተሰቡም እየሰጡት ያሉት አገልግሎት ከድጋፍም ከበጎ ፍቃድም በላይ ሆኖ ነው ያገኘሁት በአራዳ ክፍለ ከተማ ላይ።
በጎ ፈቃደኞች ህብረተሰቡን የሚያገለግሉ ናቸውና አሽከርካሪዎችና ዜጎች ትብብር ሊያደርጉ እንደሚገባ የገለጹት በአራዳ ክፍለ ከተማ የትራፊክ አደጋ ህብረተሰብ ግንዛቤ ኃላፊ ምክትል ኢንስፔክተር ዳዊት ሙሉጌታ ይህንኑ በማይፈጽሙ አካላት ላይ ተገቢው እርምጃ እንደሚወሰድም ተናግረዋል።
የበጎ ፈቃደኛን ወይም የትራፊክ ፖሊስን ወይም የህግ አስከባሪን ትዕዛዝ ያላከበረ ደንባችን ላይ ስላለ በደንቡ መሰረት እርምጃ የህግም ተጠያቂነትም አለ። ህብረተሰቡ ይህንን የከተማችን ነዋሪ መገንዘብ መቻል አለበት። የእነሱን ትዕዛዝ የማያከብርና እንዲሁም ደግሞ አላስፈላጊ የሆነ ንግግር፣ የእጅ እልፊት ለመማታት የሚቃጣቸው አካሎች በዚሁ አጋጣሚ የበጎ ፈቃደኞቻችንን ትዕዛዝ እንዲያከብሩ።
በጎነት ከሁሉም አስቀድሞ የህሊና እርካታን የሚያጎናጽፍ ምግባር በመሆኑ ተጠናክሮ መቀጠል እንደሚገባም የበጎ ፈቃደኞቹ ሀሳብ ነው።
እኛ ወጣቶች ጋር በጣም ብዙ ችግሮች አሉ። አረ ዜብራ ይዘህ ተሻገር የምንለው ጊዜ አለ። በጣም የምንጣላ የምንሰደበው ጊዜዎች አሉ። ያው ችግር የለም፣ ለበጎ ነው የምንቀበለው። ተው ግድ የለም፣ እዚህ ለአንተ ብለን ነው ብለን በማረጋጋት ነው የምናሳልፈው። እንግዲህ ከእግዚአብሔር ጋር በጣም ብዙ ነገሮች ብዙ ሰዎችም ደግሞ ገብቷቸው እኛ ችግር በዝናብ በምናምን በምንሰራበት ጊዜ ለእኛ ብላችሁ ነው ብሎ የሚያመሰግኑ ሰዎችም አሉ።
በጎ ፈቃደኝነት በጣም መጠናከር አለበት። ከመጠን በላይ በየቦታው እንኳን በጎ ፈቃደኛ ቢደረግ ቢቀመጥ በጣም ደስ ይላል። ወጣቱም ደግሞ በዚህ ነገር ላይ ብዙ እንትን የገባው ነገር ነው የሚመስለኝ።
እና በጎ ፈቃደኝነት በጣም ትልቅ ትልቅ ኃላፊነት ነው።
ዜጎች የበጎ ፈቃደኞችን ትዕዛዝ በማክበር በእግረኛ ማቋረጫ መንገድ መሻገር እንደሚገባቸውም ተገልጿል።